ለመለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም።
እንቁጣጣሽ ማለት ምን ማለት ነው? ሕፃናቱስ ስጦታ የሚሰጡን የምን ምሳሌ ነው?
በኢትዮጵያ እናቶች እንዲያለቅሱ አልፈልግም።
እናመስግን አምላካችንን፣ እናመስግን ፈጣሪያችንን፣ ለዚህ ያደረሰን፣ ጨለማውን ወስዶ ብርሃንን የሰጠን።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን የሀገሬ ልጆች፣ በያላችሁበት ሀገር ሰላማችሁ ይብዛ። እንኳን ለዘመን መለወጫ እንቁጣጣሽ በዓል አደረሳችሁ።
አዋጅ አዋጅ አዋጅ! ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። አዋጅ አዋጅ አዋጅ! ዘመነ ማቴዎስ ተሻረ፣ ዘመነ ማርቆስ ነገሰ። አዋጅ አዋጅ አዋጅ! ዘመነ ማቴዎስ ዘመነ ምግብናውን ጨርሶ ለዘመነ ማርቆስ ሰጠ።
አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የንስሐ፣ ወደ ምሕረቱ ደጅ መድረሻ እግዚአብሔር አምላክ ያድርግልን። መልካም በዓል ባያላችሁበት ይሁን። እግዚአብሔር ሕሙማንን ይፈውስ። እግዚአብሔር ለታሰሩትም እሱ ነጻነትን ያድልልን። ለተቸገሩ በያሉበት፣ ላዘኑትም መጽናናትን ይስጥልን። እግዚአብሔር የሁላችንንም መጨረሻ ያሳምርልን። አዲሱ ዓመት የሰላም፣ የመተሳሰብ፣ የፍቅር፣ የደህንነት ያድርግልን እያልኩኝ ለዛሬ የተዘጋጀሁባትን አንድ ሁለት ቪዲዮ ይዤ ቀርቤያለሁ። መልካም ቆይታ ይሁንላችሁ። Share ማድረግ፣ subscribe ማድረግ እንዳይረሳ ቤተሰቡ።
እንቁጣጣሽ ማለት ምን ማለት ነው? ሕፃናቱስ ስጦታ የሚሰጡን የምን ምሳሌ ነው? እነግራችኋለሁ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን follow አድርጉ። ለእንቁጣጣሽ ሕፃናቱ ስጦታ የሚሰጡን የምን ምሳሌ ነው ስንል የኖህ ርግብ ምሳሌ ናቸው። የኖህ ርግብ ውሃው ጎደለ ስትል የወይራ ዝንጣፊ ይዛለት መጥታ ነበር ለኖህ። ዛሬም እንደ ርግብ የዋህ የሆኑት ሕፃናት ክረምቱ አለፈ፣ ወንዞች ጎደሉ ሲሉ ስጦታ ይሰጡናል ማለት ነው። የዚያ ምሳሌ ነው። ዝም ብሎ የመጣ አይደለም ወዳጄ። ሁለተኛ ደግሞ እንቁጣጣሽ ማለት ምን ማለት ነው ስንል የታሪክ ጸሐፊዎች እጅግ ብዙ ነገር አትተዋል። ከነዚያ መካከል ግን ሁለቱን ልንገራችሁ። አንደኛው ንግሥተ ሳባ የኢትዮጵያ ንግሥት ለንጉሥ ሶሎሞን 120 መክሊተ ወርቅና እጅግ ብዙ የሆነ ሽቱ እንደዚሁም ዕንቁ፣ የከበረ ዕንቁ ይዛ ሄዳ ሰጥታው ነበር። በአንደኛ ነገሥት ምዕራፍ 10 ቁጥር 10 ላይ ማለት ነው። እናም ንጉሥ ሰሎሞን እንደዚህ ብሏት ነበር ይላሉ። እንቋዕ መጻእኪ ወለለ ዓመቱ ያምጽእኪ፣ እንኳን መጣሽ በየዓመቱ ያምጣሽ ብሎ መርቋት ነበር ይላሉ። እና እንቁጣጣሽ ማለት እንኳን መጣሽ ማለት ነው። በነገራችን ላይ እኮ እንቁጣጣሽ እንኳን መጣሽ እያል ትርጉሙ እኮ እዚያው ጋር እኮ አለ። እንቁጣጣሽ ማለት እንኳን መጣሽ ማለት ነው። በግዕዙ ደግሞ እንቋዕ መጻእኪ እንኳን መጣሽ ማለት ነው። አንድን አፉን በደንብ ያልፈታ ሕፃን መጣሽ በል ብትሉት ጠጣሽ ነው የሚለው እና እንኳን መጣሽ በል ብትሉት እንቋጣጣሽ ነው የሚለው። አየህ፣ እንቁጣጣሽ ከዚያ የመጣ ነው፣ እንኳን መጣሽ ከሚለው ማለት ነው። እናም እርሷን አጅበው እዚያ የሄዱት ነገስታቱና መኳንንቱ በየዓመቱ ንግስቲቷን ንግስተ ሳባን እንቁጣጣሽ ይሏት ነበር ይላሉ። እና ከዚያ የመጣ ነው። እንቁጣጣሽ ማለት እንኳን መጣሽ ማለት ነው። በሁለተኛ ደረጃ ደግሞ አንድም ይሉና ንግስተ ሳባ ይችው ንግስት ለሰሎሞን ነጭ የወርቅ ፍልቃጭ መሰለ ጥጥ ስላቀረበችለት እንቁ ጥጥ አመጣሽ፣ እንቁ የሆነ ጥጥ አመጣሽ፣ እንቁጣጣሽ ከዚያ የመጣ ነው ይላሉ። ስለዚህ የእንቁጣጣሽ ትርጉም ይህንን ይመስላል። አንዳንዶች ደግሞ ሌላም ትርጉም ያስቀምጣሉ። ሁላችሁም comment ላይ ግቡና እንቋዕ መጻእኪ እያላችሁ ጻፉልኝ በግዕዝ እስኪ ልመዱ። በአማርኛ ደግሞ ካልቻላችሁ እንኳን መጣሽ ማለት ነው። እንቋዕ መጻእኪ፣ ሁላችሁም እንኳን መጣሽ እያላችሁ ጻፉልኝ። Share copy link እያደረጋችሁ ለሁሉም አዳርሱት። Like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ። ክበሩልኝ።
ቃለ ሕይወት ያሰማልን ወንድማችን። እንግዲህ ቅድስት ቤተ ክርስቲያን በየጊዜው ልጆቿን እያስነሳች እንደዚህ ታሪክን ትናገራለች። የሚጠይቋትን ሳይሆን ኑ ልንገራችሁ የምትልናት ቅድስት ቤተ ክርስቲያን። የቤተ ክርስቲያን ልጆች ያደረገን፣ የተዋህዶ ልጆች ያደረገን ኃያሉ እግዚአብሔር ክብርና ምስጋና ይድረሰው። እንግዲህ እንደዚህ ነው። ታሪክን ከመጽሐፍ፣ መጽሐፍን ከቤተ ክርስቲያን አጣምራ የያዘች ናቸው ኦርቶዶክስ ተዋህዶ።
በሃይማኖታችን ጸንተን ለንበት መልካም ቆይታ፣ መልካም አውደ ዓመት በድጋሚ።
ላልተለወጠ ሰው አዲስ ዓመት ትርጉም የለውም። ለለውጥ ለማይዘጋጅ ሰው ፀሐይ የትናንትናይቱ ነገም ብትወጣ ወጥቶ ለማይሞቃት ሰው፣ ለማይጠቀምባት ሰው ጥቅም እንደሌላት ሁሉ የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም፣ ጥቅም የለውም። ዘመን የሚጠቅመው ለሚሰራ ነው። ስለዚህ ማደግ አለብን። ልብ ማደግ አለበት። አይምሮ ማደግ አለበት። እየጠፋ ሰው እየጠፋ ከሄደ ቢቀር ይሻላል። የሚያጠፋ እድሜ ምን ይጠቅማል? አንዱ እድገት ነው። ሁለተኛ ጌታ ወዳለበት መድረስ። እስኪ በሉ ምን አላችሁኝ? ጌታ ወዳለበት እስክንደርስ ድረስ ይቆየን። እስክንደርስ ድረስ ክርስቶስ እድሜ ይሰጣል። ካሁን በፊትም ተናግሬ ያውቃለሁ። የማቴዎስ ወንጌል ምዕራፍ 9 ላይ ያለ ታሪክ ነው። ሁለት እውር ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ሲያልፍ ሁለቱ እውሮች ጌታ አልፎ እየሄደ እንደሆነ ሰሙ። ምናልባት ለመነኮሳት አንድ ቀን ለእናቶች ብቻ ትምህርት ሰጥቼ አውቃለሁ። ይሄንን ለእናንተ ድግም እንዳይሆንባችሁ፣ ግን የእግዚአብሔር ቃል ሁልጊዜም አዲስ ነው። ሁለቱ እውሮች ጌታ እያለፈ አልፎ እየሄደ እንደሆነ ሰሙ። ሰሙና እንዲህ አሉ፣ የዳዊት ልጅ ሆይ ማረን አሉ። እስኪ በሉ የዳዊት ልጅ ሆይ ምን አለ? ማረን አሉ። ኋላ ተመልከቱ፣ የዳዊት ልጅ ሆይ ማረን ሲሉ ሰዎቹ ግን ምን አደረጓቸው? አትጩሁ ብለው ከለከሏቸው ይላል። እነሱ ግን ወአፈድፈዱ ከሊሃ ይላል። ጨምረው ጮሁ፣ አብዝተው ጮሁ። የዳዊት ልጅ ሆይ ማረን እያሉ አብዝተው ጮሁ ይላል። አብዝተው ሲጮሁ ጌታ ኢየሱስም ቁሞ ቆያቸው ይላል። ምን ብሎ ቆያቸው? ይሄ ነው ደስ የሚለው ነገር። ለምንድን ነው? እውር ስለሆኑ ቶሎ ሩጠው እንደማይደርሱ ያውቃል። እሱ መንገድ ቢጨምር እነሱ እንደማይደርሱበት ያውቃል። በደንብ ያዙ። እነሱ ምኖች ናቸው? እውር በሉ እንጂ። እሱ ደግሞ ምንድን ነው? ብርሃን ነው። ስለዚህ እሱ እየሄደ ቶሎ ቶሎ ቢራመድ እውሮቹ ቶሎ አይደርሱም። ጌታችን ኢየሱስ ክርስቶስ ያለበት ቆሞ ቆያቸው። ባጭሩ ተርጉም። ከዛ በኋላ ደረሱ። ሲደርሱ ምን ትፈልጋላችሁ አላቸው። ዓይናችን እንዲበራ ነው። ይህን ማድረግ እንዲቻል ታውቃላችሁ? አዎ። እምነታችሁ አድኗቸዋል። ዓይናቸውን አበራላቸው። ይህ ምን መሰላችሁ? እውር የሚባለው ክፉና በጎ ያለየች፣ የክርስቶስን ብርሃን ለማየት ያልበቃች፣ ብቃት ላይ ያልደረሰች ነፍስ ናት። ገና እውር ማስተዋል የሌላት ነፍስ ማለት ነው። የክርስቶስ ፍቅር የማይታያት እንዲያው በደፈናው ዝም ብላ አምላኬ አምላኬ የምትል ናት። እውር ናት እሷ። የሁላችን ነፍስ ናት እሷ ማለት ነው። የዳዊት ልጅ ሆይ ማረኝ ማለት ግን ከነዕውርነቷ ምን ማለት ነው? ክርስቶስ እንዲመራት መለመኗ ነው። አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለውን ልንገራችሁ። 70,000 ሰው 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይበልጣል ይላል። ስንት ሺህ ሰው? 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ጊዜ ከመምህር እንበልጣለን በሉ። ደግሞ መቼስ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስዝ። እንደዚህ ስላችሁ ደግሞ እንደዚህ እንዳትጠቅሱ። መምህራን ደግሞ የሚበልጡበት የራሳቸው መንገድ አላቸው። እሱን በዚያው እንተዋለን ለጊዜው። እና ምንድነው የተባለ እንደሆነ ይሄኛው አይመሰገንም፣ ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና ነው። በተለይ ምንኩስና ከሆነ ማለት ነው። ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለውም። እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል ይላል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል።
ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው ያለ በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት ነው? መጽናት አለበት ነው። መሀል ላይ ዝም በሉ የሚሉት እነማን እንደሆን ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት ናቸው። ዝም በል የሚሉት ማለት ነው። አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤት ውስጥ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደል? አይደለም? ሌባ ሳያዩት ሰርቆ የሚሄድ ነው። ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍክን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት ነው። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማድረግ።
አባታችን እግዚአብሔር ረጅም ዕድሜ ከሙሉ ጤንነት ያድልልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እውነት ነው። እግዚአብሔር አምላክ ከነበርንበት ከዚህኛው ዓመት ስንሸጋገር አንድ ነገር ትተን አንድ ደግሞ በጎ ነገር አንስተን እንድንሄድ ቅዱስ ፈቃዱ ይሁንልን። አዲሱ ዓመት እንግዲህ በቸርነቱ ከመጥፎ ነገር ተከልክለን እሱን እያሰበን አንድ እርምጃ ወደ መቅደሱ እንድንሳብ ቅዱስ ፈቃዱ ይሁንልን። ቃለ ሕይወት ያሰማልን።
የሚቀጥለው ዓመት የተስፋ፣ የጽድቅ፣ የይቅርታ፣ የንስሐ፣ የምህረት ዘመን እንዲሆን እመኛለሁ። ይሄ ነው አዲሱ ዘመን እንዲሆንልኝ የምፈልገው። አዲሱ ዘመን እንዲሆንልኝ የምፈልገው ካሁን በኋላ በኢትዮጵያ እናቶች እንዲያለቅሱ አልፈልግም። ካሁን በኋላ ያለ ዕድሜያቸው እግራቸው ተቆርጦ፣ ዓይናቸው ፈርጦ፣ እጃቸው ተቆርጦ በጦርነት ዳሽቀው መከራ የሚያዩ ወጣት አንፈልግም። አምላካችን ያን ያስወግድልን። ካሁን በኋላ ልጇ መሞት አለመሞቱን የምትጠብቅ፣ መርዶ የምትጠብቅ እናት በኢትዮጵያ እንድትኖር አያስፈልገንም። አምላካችን ያንን ያስወግድ። ያ ደግሞ የሚሆነው እኛ እግዚአብሔርን ስናስቀድም ነው።
አሚን አሚን አሚን። አባታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልካም አውደ ዓመት ባሉበት ቦታ ይሁንለው። እንግዲህ እውነት ነው የአባታችን ምርቃት በያለንበት ሀገር፣ በያለንበት አካባቢ፣ ሰፈርና መንደር የአባታችን ምርቃት ይድረሰን። አሚን። ክፉ ማንሰማበት፣ አንዱ ለአንዱ የሚያስብበት፣ ቸርነት የምናደርግበት፣ መተሳሰብ፣ በጎነት የምናበዛበት ያድርግልን። ማንም አይታመም፣ ማንም አይሞት፣ ማንም አይጎዳ፣ ማንም አይገደል፣ ማንም በዘር ምክንያት፣ በፖለቲካ፣ ማንም በስስት፣ በጥቅም ማንም አይጎዳዳ። እግዚአብሔር አምላካችን አዲሱን ዓመት እናቶቻችን ሲያለቅሱ ሲያነቡ የነበሩ አባት እናቶች፣ እህት ወንድሞቻችን እርፍ የሚሉበት ደስ የሚል ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። በያለንበት በጸሎት እንበርታ። እግዚአብሔር በዓሉን በዓለ ፍስሐ፣ በዓለ ሰላም፣ በዓለ ደስታ ያድርግልን። ካለን ላይ ለተቸገሩ በማካፈል የውስጥ ሰላማችንን እናገኛለን። በጎነት ከዚህ ይጀምራል። በያላችሁበት ኢትዮጵያውያን፣ ኤርትራውያን መልካም አውደ ዓመት ይሁንላችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በያላችሁበት መልካም በዓል፣ መልካም ቆይታ።
አበባ አበባዬ ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ አማኑኤል አይቶኛል ልውረድ ከሾላዬ፣ ወዴት እደርሳለሁ ከጌታ ኮብልዬ? እየወሰድኩት አለ በእጥፍ እከፍላለሁ፣ መዳን ሆኖልኛል ተመስገን እላለሁ። አበባ አበባዬ ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ የወዳጆቼን ፊት ከሰው ተገልዬ ቢነግዱ ዓመታት ቢዳስሰኝ ጌታ እጁን ቢጭንብኝ ለምጼን አስወግዶ ከሰው ቀላቀለ መልካሙ እረኛዬ ኢየሱስ ጌታዬ።